የውጭ ሀገራት ባንኮች ወደ ሀገር ውስጥ እንዲገቡ የሚፈቅደው የባንክ ስራ ረቂቅ አዋጅን የሕዝብ ተወካዮች ምክር ቤት ዛሬ መርምሮ እንደሚያጸድቅ ይጠበቃል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን በ11ኛ መደበኛ ስብሰባው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅን አስመልክቶ ከተወያየ በኋላ እንደሚያጸድቅ ይጠበቃል። በዛሬው መደበኛ ስብሰባ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የኢትዮጵያ ብሔራዊ ባንክና የባንክ ስራ ረቂቅ አዋጅን አስመልክቶ ለምክር ቤቱ ሪፖርትና የውሳኔ ሀሳብ የሚያቀርብ ይሆናል። ረቂቅ አዋጁ ሰኔ 18 ቀን 2016 ዓ.ም ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተመራ ሲሆን፣ ምክር ቤቱ ቋሚ ኮሚቴው የሚያቀርበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን እንደሚያጸድቅም ይጠበቃል። ረቂቅ አዋጁ ሲጸድቅ የውጭ ባንኮች በሀገር ውስጥ ተቀጥላ ወይም subsidiary ጽሕፈት ቤታቸውን እንደሚከፍቱ ከመፍቀዱ በተጨማሪ የሀገር ውስጥ ባንኮችን ድርሻ መግዛት እንዲችሉ የሚፈቅድም ነው። ከዚህ ባሻገር የውጭ ባንኮች ቅርንጫፎቻቸውን እንዲከፍቱ፣ ኢትዮጵያውያንና የውጭ ሀገራት ዜጎችን በባንኮቻቸው የስራ ዕድልን ማግኘትና የቦርድ ሊቀመንበር አባላት እንዲሆኑ መንገዱን የሚያቀናላቸው ነው። መንግስትም የአዋጁን መጽደቅ ተከትሎ ለአምስት የውጭ ባንኮች ፈቃድ ለመስጠት ያስችለዋል። በኢትዮጵያ ገበያ ለመስራት ፍላጎት ካሳዩ የውጭ ባንኮች ውስጥ የኬንያው ኬቢሲ እንዲሁም ስታንዳርድ ባንኮች ይጠቀሳሉ።